የቦሌ ክፍለ ከተማ አስተዳደር መሬት ልማት ማኔጅመንት ጽሕፈት ቤት የመሬት አገልግሎት አሰጣጥ ዘመናዊና ቀልጣፋ እንዲሁም አሰራሩ ግልጸኝነት የተሞላበትና ከወንጀል የጸዳ እንዲሆን የሚያስችሉ ስድስት አይነት ቴክኖሎጂዎችን በራሱ አቅም ገንብቶ ወደ ስራ አስገብቷል። ከእነዚህም ውስጥ አንዱ የይዞታ ማረጋገጫ ሰነድ ማጣሪያ ነው።
የይዞታ ማረጋገጫ ካርታ በ barcode ማተም ነው። በ barcode ማተም ማለት ምናልባት በኋላ ላይ አሳያችኋለሁ እንዴት እንደሆነ። አንደኛው እሱ ይሄ ትልቁ advantage ኡ ካርታዎች ከዚህም ፊት ያው ቦሌ ላይ እና ይሄ ማስፋፊያ area አካባቢ ያሉ ክፍለ ከተሞች ላይ ትንሽ ካርታ ህትመት ላይ በጣም ችግር ነበር። አንደኛ ከባለሙያ ስነ ምግባር ጋር በተያያዘ፣ ከተለያየ forgery ጋር በተያያዘ ትልቅ ችግር ነበር ማለት ነው። እሱን ችግር የመጀመሪያ ካየን በኋላ ይሄ ነገር በምን solve ሊሆን ይችላል የሚለውን ከተነጋገርን በኋላ ካርታ በ barcode print ማድረግ የምንችልበትን፣ ያው barcode ትልልቅ company ዎች ናቸው በዚህ system የሚጠቀሙት ማለት ነው። ስለዚህ በ barcode print ማድረግ forgery ንም ሌላ ሌላ ያልሆኑ አገልግሎቶች እዚህ እንዳይሰጡ በእኛና በእኛ ብቻ የተሰጠ ለመሆኑን ለማረጋገጥ በዛ ልክ ካርታን በ barcode print ማድረግ ጀምረናል ማለት ነው።
Barcode ምንድን ነው? ከመሬት ይዞታ ጋር ተያይዞ የሚነሱ ችግሮችን እንዴት ሊፈታ ይችላል?
Barcode ማለት ይሄ ነው። ያው ቅድም ለማንሳት ሞክሬያለሁ። ይሄንን ቀጥታ በ barcode scanner፣ ያው ስማርትፎን ምናምን ያላቸው ሰዎች ይሄንን መጠቀምና መለየት ይችላሉ። የምንለይበት አግባብ ያው ይሄንን በ QR barcode scanner scan ማድረግ ነው ማለት ነው። ይሄ ማለት ካርታ ነው ማለት ነው። ከዚህ ውስጥ የማን እንደሆነ ስለዚህ ካርታ detail scan ካደረግን በኋላ ነው የምናውቀው ማለት ነው። ይሄንን scan አድርገን ካየን በኋላ ከ hard copy ጋር ማረጋገጥ እንችላለን ማለት ነው። ስለዚህ ይሄንን scan ስናደርገው ይኸው በዚህ መልክ scan አደረግን ማለት ነው። እዚህ ላይ አሁን ምንድን ነው የሚለው? ባለቤት አለ እዚህ ጋር የተጻፈ፣ ማን ነው የሚለው? አዜብ አስገኸኝ ይላል። እዚህ ላይ የተሰጠበት ቀን አለ በነጮች፣ በእኛ በኢትዮጵያ የተሰጠበት ሰዓት አለ። Serie number አለ። Serie ው እዚህ ላይ 072 259 88 ይላል እዚህ ላይ ማለት ነው። እዚህ ላይ የካርታ ቁጥር አለው፣ ወረዳ አለው፣ block አለው፣ parcel number አለው፣ የቦታው ስፋት አለ፣ grade ኡ አለ፣ የ land use ኡ ምንድን ነው፣ በምን አግባብ ነው የተያዘው፣ የፈረሙት ባለሙያዎችም ጭምር እዚህ ላይ ያረጋገጠ ባለሙያ ጭምር አለ ማለት ነው።
ቀጣዩ ስራችን በቴክኖሎጂ ስርዓቱ barcode የተመዘገበው ካርታ ላይ ያለው መረጃና ለባለይዞታው ባለቤት የሚሰጠው ካርታ ላይ የተጻፉት መረጃዎች በትክክል ተመሳሳይ መሆናቸውን ማረጋገጥ ነው።
ከዚህ ውስጥ ካርታው እንግዲህ ያልነው ይሄ ነው፣ በ barcode print የተደረገ ያልነው። ስለዚህ ከዚህ ላይ ቅድም ስናነሳ የነበረው አይታችሁ ከሆነ እዚህ ላይ እነ አዜብ አስገኘኝ ይላል እዚህ ላይ ማለት ነው። ቅድም አይተናል። እነ አዜብ አስገኘኝ ይላል። እዚህ ላይም ካርታው ላይ hard copy ው ላይ እነ አዜብ አስገኘኝ ይላል ማለት ነው። ተመሳሳይ ነው ማለት ነው። Serial number ኡ እዚህ ከዛ ነው scan ያደረግነው ይሄንን 072 25 22 5 9 88 ይላል። እዚህ ላይ 07 22 5 9 88 ተመሳሳይ ነው ማለት ነው። እዚህ ላይ ያለው ነገር ከሞባይላችን ላይ barcode scanner አለን። ከዚሁ ከካርታው ላይም barcode ኡን scan አድርገን ይሄንን አሁን ከዚሁ ከካርታው ላይ ማረጋገጥ ከፈለግን ይኸው እንደዚህ ማረጋገጥ እንችላለን ማለት ነው። ከዛ ቅድም ከ screen ኡ ላይ ያነሳሁትም ከዚህ ከ hard copy ው ላይ scan ስናደርገው ተመሳሳይ ነገር ነው የሚያመጣው ማለት ነው።
በዚህም ቴክኖሎጂው ተግባራዊ በመደረጉ በዘርፉ ሲነሱ የቆዩትን ችግሮች ለመቅረፍ አይነተኛ ሚና እየተጫወተ እንደሚገኝ ገልጸዋል።
ካርታ back ተደርጎ ተሰርቷል፣ እንደዚህ ካርታ forgery ካርታ ገብቷል የሚል ነገር ይናፈሳል በ community ውም በዛም አካባቢ ባለ እንትን ጋር ማለት ነው። ስለዚህ ያንን ነገር ሙሉ ለሙሉ አሁን ያ ወሬውም የለም ሲጀምር ማለት ነው። በቀን የተወሰኑ ካርታዎች ነው print የምናደርገው። ለምሳሌ ስም ዝውውር ነው print የምናደርገው። ስም ዝውውር በምናደርግበት ሰዓት ከየት ተነስቶ system ኡ የት የሚሄድ መጨረሻ ላይ ቡድን መሪ አረጋግጦ ካርታ ውጪ ከሚሆኑ በፊት የ barcode እንትን ይሰጠዋል ማለት ነው። ስለዚህ እዛ እንደዚህ አይነት ነገሮች almost block የተደረጉበት ማለት ነው። ምንም አይነት forgery ካርታ፣ ምንም አይነት የዛ አይነት እንትኖች እንቅስቃሴ የሌለበት ማለት ነው።
ስራቸውን ቀልጣፋ በማድረግ የተገልጋይ እንግልትን ለመቀነስ የሚያስችል አንድ ተገልጋይ ከመሬት ልማት ጋር ተያይዞ አገልግሎት ለማግኘት ከመምጣቱ በፊት ምን ማሟላት አለበት የሚለውንና በአጠቃላይ ጽሕፈት ቤቱ ስለሚሰጠው አገልግሎት ለተገልጋዩ መረጃ የሚሰጥ ከ2000 በላይ ተጠቃሚ ያለው የመረጃ መለዋወጫ ስርዓት የቴሌግራም ቋት ሌላኛው ተግባራዊ የተደረገው ቴክኖሎጂ ነው።
የቦሌ ክፍለ ከተማ መሬት አስተዳደር ጽሕፈት ቤት የቱ ጋር እንደሚገኝ ህንፃው plus ስንተኛ ህንፃ ላይ ወለል ላይ እንደሚገኝ የምክትል፣ የዘርፎች፣ የቡድን መሪዎች እና የሚሰጡ አገልግሎቶችም የት የት ጋር እንደሆኑ የጥቆማ የሚሰጡ፣ ሁለተኛ የምንሰጣቸው አገልግሎቶች በኋላ አሳያችኋለሁ። የካርታ ኮፒ ሊሆን ይችላል፣ ይዞታ ማረጋገጫ ሊሆን ይችላል፣ ስም ዝውውር ሊሆን ይችላል፣ ሰነድ ማጣራት ሊሆን ይችላል፣ ዕዳ እገዳ ሊሆን ይችላል። እነዚህ ሁሉ አገልግሎቶችም ጭምር የሚሰጡ አገልግሎቶችን ምን ማሟላት እንዳለበትም ጭምር እዛው ላይ ያለ ማለት ነው። ህግጋቱም ጭምር ማለት ነው። የመመሪያውም፣ አዋጅም፣ manual፣ circular ኦች፣ የተለያዩ ከመሬትና መሬት ነክ ነገር ጋር የተያዙ ነገሮች በሙሉ በዛ ቴሌግራም bot ላይ አለ ማለት ነው።
እንደ ጽህፈት ቤት ኃላፊው ገለጻ አገልግሎት አሰጣጥን በቴክኖሎጂ በማዘመን እንጂ ሁልጊዜ እርስ በርስ በመገማገም ብቻ ሌብነትና ህገወጥ የሆነ አሰራርን ማስቀረት አይቻልም ብለዋል።